መጽሐፈ መቃብያን ቀዳማዊ ምዕራፍ 8። የሞቱ ሰዎች የሚነሱበትን ነገር ስማኝ ልንገርህ። ተክልን ይተክላሉ፣ ይለመልማሉ፣ ወይንም አረግ ያወጣል። እግዚአብሔር ፍሬውን እምኀበ አልቦ ያመጣዋልና ከሱ ጠጅ ይጥላሉ። ያቺ የተከልካት ተክል ታናሽ እንደነበረች ዛሬ ግን ጫፎቿን ፍሬና ቅጠልን እንዳወጣች አስተውል። እግዚአብሔር ከመሬትና ከውሃ ከሁለቱ ስሯን ያጠጣዋል። እንጨቷን ግን ከእሳትና ከነፋስ ይመግባቸዋል። ስር ለቅጠል ውሃን ታጠጣለች፣ መሬትም ለእንጨቶች ጽናትን ትሰጣለች። እግዚአብሔር የፈጠረው ነፍስ ግን በመካከላቸው ፍሬን እንዲያፈሩ ያደርጋል። የሞቱ ሰዎችም መነሳት እንደዚሁ ነው። ነፍስ ከሥጋ በተለየች ጊዜ እየራሱ ሄዷልና ከመሬትና ከውሃ ከነፋስና ከእሳት ከአራቱ ባሕርያት ነፍሳትን ሰብስብ አለ። መሬት ባሕርይ ግን በባሕርይዋ ጸንታ ኖረች፣ መሬትንም ሆነች። ውሃ ባሕርይም በባሕርይዋ ጸንታ ኖረች፣ ውሃ ሆነች። ነፋስ ባሕርይም በባሕርይዋ ጸንታ ኖረች፣ ነፋስ ሆነች። እሳት ባሕርይም በባሕርይዋ ጸንታ ኖረች፣ የሚሞቅ እሳት ሆነች። እግዚአብሔር ከሥጋ የለያት ነፍስ ግን ወደ ፈጣሪዋ ተመለሰች። በወደደ ጊዜ ከሥጋ አዋህዶ እስኪያነሳት ድረስ በወደደው ቦታ በገነት ያኖራታል። የጻድቃንን ነፍሶች በብርሃን ቤት በገነት ያኖራቸዋል። የኃጢአተኞች ነፍሶችን ግን ያወጣቸው ዘንድ እስከወደደበት ጊዜም ድረስ በጨለማ ቤት በሲኦል ያኖራቸዋል። ተሰብስበው አንድ አካል ይሆኑ ዘንድ እግዚአብሔር ነቢዩ ሕዝቅኤልን ከአራቱ ማዕዘን ነፋሳትን ጥራ አለው። እንዲህ ብሎ በአንድ ቃል በተናገረ ጊዜ ነፋሳት ከአራቱ ማዕዘን ተሰበሰቡ። ውሃ ባሕርይም ልምላሜን አመጣ። ዳግመኛም እሳት ባሕርይ እሳትን አመጣ። መሬት ባሕርይም ዳግመኛ መሬትን አመጣ። ነፋስ ባሕርይም ነፋስን አመጣ። እግዚአብሔርም ነፍስን ካኖረበት ቦታ ከገነት አመጣ። በአንድ ቃል ተሰበሰቡ፣ ትንሣኤም ተደረገ። ዳግመኛም በአንተ ዘንድ ያለ ምሳሌን አሳይሃለሁ። ቀኑ ይመሻል፣ ትተኛለህ፣ ሌሊቱ ይነጋል፣ ከመኝታህም ትነሳለህ። አንተ ግን በተኛህ ጊዜ የሞትህ ምሳሌ ነው፣ በነቃህም ጊዜ የመነሳትህ ምሳሌ ነው። ጨለማ ሸፍኗቸዋልና ሁለንተናው ጨለማ የሆነ ሰው ሁሉ የሚተኛበት ሌሊቱ ግን የዚህ ዓለም ምሳሌ ነው። ጨለማ የሚወገድበት በዓለሙም ሁሉ ብርሃን የሚሆንበት ሰውም ተነስቶ ወደ እርሻው የሚሰማራበት የጠዋት ብርሃን ግን የሞቱ ሰዎች ምሳሌ ነው። ሰው የሚታደስባት ይህቺ መንግሥተ ሰማይም እንደዚህ ናት። የሞቱ ሰዎች ትንሣኤ እንደዚህ ነው። ይህ ዓለም ኃላፊ ነውና የሌሊቱ ምሳሌ ነው። ዳዊትም ምሳሌውን በፀሐይ አኖረ ብሎ እንደተናገረ ፀሐይ በወጣ ጊዜ ያበራልና የመንግሥተ ሰማይ ምሳሌ ነው። ዛሬ በዚህ ዓለም ፀሐይ እንዲያበራ እሱ ክርስቶስም በመጣ ጊዜ ሐዲስ በሚሆን በመንግሥተ ሰማይ እንደ ፀሐይ ያበራል። የማይገባ ፀሐይ የማይጠፋም ፋና እኔ ነኝ ብሏልና እሱ እግዚአብሔር ብርሃኗ ነው። ዳግመኛም የሞቱትን ሰዎች ፈጥኖ ያስነሳቸዋል። ከምትዘራው አንተም ከምትድንበት ከምግብህ ዳግመኛም አንዲት ምሳሌ አመጣልሃለሁ። የስንዴም ቅንጣት ቢሆን፣ የገብስም ቅንጣት ቢሆን፣ የምስርም ቅንጣት ቢሆን፣ በምድር የሚዘራ የሰውም ዘር ሁሉ ካልፈረሰ ካልበሰበሰ የሚበቅል የለም።
እንደምታየው እንደ ሰው ሥጋ በፈረሰም በበሰበሰም ጊዜ ግዘፍን ከቁርበቱ ጋር መሬት ይበላዋል። ግዘፉንም መሬት በበላው ጊዜ የቅንጣት ሰባተኛ ያህል ሆኖ ይበቅላል። እግዚአብሔር እንደወደደ ዝናም የያዘ ነፋስን ይሰጣል። ስርም በምድር ላይ በቅላ ቅጠልን ታወጣለች። እርሷም ከፈረሰች ከበሰበሰች መብቀል አትችልም። ከበቀለች በኋላ ግን ብዙ ዝርዝር ታወጣለች። ላደገው ለዚያ ለዝርዝሩም በእግዚአብሔር ፈቃድ ፍሬ ይሰጠዋል፣ ግዘፍንም ገለባ ያለብሰዋል። የዘራኸው ዘር ቅንጣቱ እንደ በዛ መጠን እይ እንጂ ብሩና ቅጠሉ ምርቁና ገለባው አይቆጠርልህም። የማያውቅ ደንቆሮ አትሁን፣ ዘርህንም እንደ በዛ እይ። እንደዚህም ሁሉ የሞቱ ሰዎች የሚነሱትን መነሳት እንደ ሥራቸውም ፍዳቸውን እንዲቀበሉ አስብ። ስንዴ ብትዘራው ገብስ ሆኖ፣ ገብስ ብትዘራው ስንዴ ሆኖ እንዳይበቅል ስማኝ ልንገርህ። ዳግመኛም እንዳይበቅል ስንዴ ብትዘራ ገብስ ትሰበስባለህን? ፌጦ ብትዘራ ተልባ ትሰበስባለህን? ከተክልስ ወገን በለስ ብትተክል በውኑ ለውዝ ሆኖ ይበቅልልሃልን? ገውዝስ ብትተክል ወይን ሆኖ ይበቅልልሃልን? የጣፈጠውን ፍሬ ብትተክል የመረረ ሆኖ ይበቅልልሃልን? የመረረውንስ ፍሬ ብትተክል የጣፈጠውን መሆን ይቻለዋልን? እንደዚሁስ ሁሉ ኃጢአተኛ ቢሞት በትንሣኤ ጊዜ ጻድቅን ሆኖ መነሳት ይቻለዋልን? ጻድቅ ሰውስ ቢሞት በትንሣኤ ጊዜ ኃጢአተኛ ሆኖ መነሳት ይቻላልን? ሁሉም እንደ ሥራው ፍዳውን ይቀበላል እንጂ እንደ ኃጢአቱ እንደ እጁም ሥራ ፍዳውን ይቀበላል እንጂ በባልንጀራው ኃጢአት የሚፈረድበት የለም። የደጋ ዛፍ ይተክላል፣ ረጃጅም ቅርንጫፎችንም ያወጣል። ፈጽሞ ይደርቃል እንጂ የሰማይ ዝናብ ካልዘነመ ቅጠሉ አይለመልምም። ዝግባውም የክረምት ዝናብ በእርሱ ካልወረደ ከስሩ ይነቀላል። እንደዚሁም ሁሉ ከእግዚአብሔር ታዞ የደህንነት ጠል ካልወረደላቸው የሞቱ ሰዎች አይነሱም።